የአእላፋት ዝማሬ ላይ የታየው አስደንጋጭ ክስተት። ቦሌ መድኃኔዓለም ላይ ወጣቱ በምሽት ታሪክ ሰራ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህን ቪዲዮ like በማድረግ እንድትጀምሩት፣ ይህ መረጃ ለብዙ ሰው እንዲደርስ በልዑል እግዚአብሔር ስም እንጠይቃለን ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ኦርቶዶክሲያን። እንደዚሁም ደግሞ የምንወዳቸው አባታችን ቅዱስ ላሊበላም ልደታቸውና እንኳን አደረሳችሁ ኦርቶዶክሲያን ማለት ነው። ሁላችሁም እስቲ ተመስገን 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 እያላችሁ ጻፉ። ይህን ቀን ብዙ ነቢያት እና አብርሃም ተመኝተውት ነበር፣ ሊያዩት ጓግተው ነበርና አላዩትም። ፈጣሪ ስለፈቀደ ግን እኛ እንድናይ ሆኗልና ሁላችሁም ይህን ቀን እዚህ ሰዓት መብቃታችን ትልቅ ነገር ነውና እችን ደቂቃችን ሴኮንድ መተንፈሳችንም በሱ ቸርነት ነውና እስቲ ሁላችንም እየገባን ተመስገን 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 እያለን ጻፍ። እንግዲህ ቪዲዮአችንን በመጀመሪያ የምንጀምረው በምርቃት ነውና እስቲ ተመረቁ። እኔ ወደ ቪዲዮ።
ልደቱን የሰላም የፍቅር የጸጋ እንዲያደርግልን የእሱ ቅዱስ ፍቃድ ይሆንልን። ክፉ አይንካችሁ፣ የልባችሁ ይፈጸምላችሁ፣ የምትመኙትን አትጡ። ከነዘመዶቻችሁ በጸጋ ይጠብቃችሁ። የሞቱትን ያጽድቅልን፣ የታመሙትን ይፈውስልን፣ የተጨነቁትን ይርዳልን፣ ሀገራችንን ሰላም ያድርግልን። ደግሞ ያደርግልናል። እንጸልይ። እግዚአብሔር የታመነ አምላክ ነው። እኛንን የተቀበዘበዝን እኛን ለማዳን የመጣው መድኃኔዓለም አሁንም አይተውንምና ፍቅርና ሰላሙን ያድለን። በያላችሁበት ሁሉ መልካም በዓል ለሁላችሁ ይሁን። እኔንም ባሪያውን እናንተንም በረድኤት አይለየን። አሜን። ልዑል እግዚአብሔር ይባርከን፣ ፊቱንም ያብራልን።
አሜን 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 እያላችሁ comment ላይ ጻፉ። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። እንግዲህ የአእላፋት ዝማሬ በደማቅ ሁኔታ የተለያዩ ከተሞች ላይም ክልል ከተሞች ላይም እየተካሄደ ይገኛል ማለት ነው። ኦርቶዶክሲያን ነጭ በነጭ ልብሳቸውን በማድረግ እንግዲህ ባለማዕተቦች አደባባዮችን እያጥለቀለቁ ነው የሚገኘውና በጣም ነው ደስ የሚለው። ማምላክ ወላዲት አምላክን በጣም ነው ደስ የሚለው። ወጣት እንግዲህ ዛሬ እየዘመረ እያመሰገነ እንግዲህ በቤቱ ተሰብስቦ ነው የሚገኘውና በጣም ነው ደስ የሚለው። እስቲ ወንድሞቻችን የምናውቃቸው የተዋሕዶ እንቁ ቲክቶከሮች ለመናፍቃን እዚህ አእላፋት ዝማሬ ላይ በተመለከተ የሰጡት ምላሽ አለና ጥሪ ማቅረበውላችኋልና እስቲ እሱን ቪዲዮ ተመልክተን እንመለስ።
ሰበር ሰበር መረጃም፣ የአላፋት ዝማሬ ነገ በቦሌ መድኃኔዓለም ከቀኑ 10 ሰዓት ጀምሮ ይጀምራል። የፕሮቴስታንት እምነት ተከታዮችን ምናልባት ሰላም የምትፈልጉ ከሆነ፣ ትክክለኛ አምልኮ ለአምላካችሁ ማቅረብ ከፈለጋችሁ፣ ምስጋና ማቅረብ ከፈለጋችሁ ነገ ነጭ ልብስ በመልበስ ኦርቶዶክሳዊ ስርዓትን በመጠበቅ ወደ ቤተ ክርስቲያን መምታችሁ መሳተፍ ትችላላችሁ። By the way ማንም የሚከለክል የለም። በእርግጠኝ ኑ ኑ፣ ሰላም ሰላም ወዳለባት ቤተ ክርስቲያን ኑና።
ኦርቶዶክሳውያን የአእላፋት ዝማሬ ጥቂት ሰዓታቶች ብቻ ቀርተውታል። ነገ ሁላችንም ታህሳስ 28 በቦሌ መድኃኔዓለም በአዲስ አበባ የምንገኝ በቦሌ መድኃኔዓለም እንገናኛለን ማለት ነው። የአእላፋት ዝማሬ በህብረት ሆነን እንደ መላእክቱ ነጭ ለብሰን እግዚአብሔርን ልናመሰግነው ማለት ነው። እኛ ብቻ ሳይሆን ሌሎች እህት ወንድሞቻችን ከኛ ቤተ እምነት ውጭ ያሉ ማየት የሚፈልጉ፣ መጥተው ማየት የሚፈልጉ፣ አብረው መዘመርም ከፈለጉ ይምጡ፣ ኑ በብርሃኑ ተመላለሱ ብለን የምንጠራው ስለሆነ ማለት ነው። ስለዚህ የአእላፋት ዝማሬ ላይ ልትሄዱ የተዘጋጃችሁ በሙሉ ኑ በብርሃኑ ተመላለሱ እያላችሁ ጻፉ። ፈልጌው ነው ምን ያህል ሰው በእኔ ቤት ይህ ቪዲዮ ደርሶት ምን ያህል ሰው እዛ ቦታ እንደሚገኝ ማወቅ ስለምፈልግ ሁላችሁም ወደዛ ቤት የምትሄዱ፣ ወደዛ ህብረት የምትሄዱ፣ በጋራ ሄደን ኑ በብርሃኑ ተመላለሱ ብለን ዝማሬ የምንዘምር ኑ በብርሃኑ ተመላለሱ እያላችሁ ጻፉ። ሌሎችም በጨለማ ህይወት ውስጥ ያሉ ክርስቶስ አምላካችን ተነሳይ ልቦና ሰጥቷቸው ወደ ቤቱ ተመልሰው ወደኛ ህብረት መጥተው በጋራ ደግሞ የዛሬ ዓመት እንድናመሰግንም እርሱ ይርዳን። ነገር ግን ሁልጊዜ ሁላችሁም ነገ የምትሄዱ ቦሌ መድኃኔዓለም ኑ በብርሃኑ ተመላለሱ ሳትሉ እንዳታልፉ።
እንግዲህ ያስተላለፉትን መልእክት ሰምታችኋል፣ ተከታትላችኋል ማለት ነው። አሁንም ኑ በብርሃኑ ተመላለሱ እየተባሉ ይገኛሉና አብዛኞቹም መናፍቃኖች ወይም ፕሮቴስታንቶች፣ የተለያዩ ሃይማኖት ተከታዮች እንግዲህ ወደዚህ ቅዱስ ቤተክርስቲያናችን እየተመለሱ ነውና በጣም ደስ የሚል የምስራች ነው ማለት ነው። እንግዲህ የተለያዩ ክልል ከተሞች እንደዚሁም አዲስ አበባ በቦሌ በምሽት ታሪክ እየተሰራ ይገኛል። ወጣቱ ጭፈራውን፣ ዳንሱን፣ ክለቡን ትቶ እንግዲህ መጥቶ ልደቱን በባለ ልደቱ ቤት እያከበረ ይገኛልና በጣም ነው ደስ የሚለው። ማምላክ ወላዲተ አምላክ ምስክሬ ናት። በጣም ነው ደስ የሚለው። ምክንያቱም ያው ይህ ዝማሬ ባይዘጋጅ አብዛኞቻችን የት እንደምንሆን እናውቃለን ራሳችንና ለሁላችንም እግዚአብሔር አምላካችን ልቦና ይስጠን ለማለት እፈልጋለሁ። እንግዲህ የተለያዩ ቦታ ላይ አእላፋት ዝማሬ በደማቅ ሁኔታ እየተከበረ ነው የሚገኘው። ወጣቱ ታሪክ ሰርቷል። ሆ ብሎ ወጥቶ ወጣቱ በደማቅ ሁኔታ አሁንም እያከበረ ይገኛልና እስቲ ቪዲዮዎችን ተመልክተን እንመለስ።
የማይታይ ታየ ተዳሰሰ ለሰው፣ በጠባቡ ደረት አዳምን መሰለው። ገረማት ጠበባት ታናሿን ሙሽራ፣ ተዋህዷልና ቃል ከሥጋ ጋር። የምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር።
እንግዲህ ወጣቱ በነቂስ ወጥቶ በዓሉን በደመቀ ሁኔታ በባለልደቱ ቤት እያከበረ ይገኛል ማለት ነው። በጣም ነው ደስ የሚለው። እንግዲህ ዓለምን እያስደመመ ይገኛልና ሁሉም ወጣት በዝማሬ ነው ይሄን በዓል እየተቀበለ ያለውና ደስ ይላል ማለት ነው። ቀጣይ በዓላችን እንግዲህ ጥምቀት ነው የሚሆነው። ለሱም በሰላም ያደርሰን ለማለት ፈልጋለሁ። እንግዲህ ቀጣይ ቪዲዮአችን የሚሆነው ከልደቱ ወጣ ያለ ሲሆን እንግዲህ ሀገራችን ኢትዮጵያ ያለችበት ሁኔታ አሳሳቢ ይሆናል። የመሬት መንቀጥቀጡ ቀጥሏል። ንዝረቱ አዲስ አበባና የተለያዩ ክልል ከተሞች እየተሰማ ይገኛልና ስጋት ስላለም ከአፋሩ የተፈናቀሉ ወንድሞቻችን እህቶቻችን እየወጡ ይገኛሉና እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
ካለውበት አዋሽ 7 31 ኪሎ ሜትር ርቀት ላይ የመሬት መንቀጥቀጡ እጅግ የከፋ የሆነበት ቦታ ላይ እንጓዛለን። ዛሬ ጉዟችን እዛ ነው። የተፈናቀሉ እንዲሁም እጅግ በጣም ችግር ላይ ያሉ ሰዎችን የምንመለከትበት ቀን ነው። ታዲያ አዋሽ ላይ ስንገኝ ወገኖቻችንን የአፋር ህዝቦችን ልንመለከት ነው። እንኳን እነሱ ግመሎቻቸው እንኳን ሰንደቃቸው የሚያውቁላቸው አፋሮች አሁን ላይ ችግር ላይ ነው ያሉት። የእነሱን ችግር ልናይ ቦታው ድረስ እንሄዳለን። ዛሬ ውሏችሁ ከኔ ጋር ነው።
በገና ዋዜማ ከጥቂት ደቂቃዎች በፊት ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ ተከስቶ ነበር። በተለይም ቤት ውስጥ የነበሩ ሰዎች ረዘም ላለ ሰከንድ ንዝረቱ ተሰምቷቸዋል። የአሁኑ ንዝረትም ከትናንት ምሽት አንጻር ጠንክሮ የተሰማ ነበር።
እንግዲህ ቪዲዮን እንደተመለከታችሁ አሁንም ስጋቱ እንደቀጠለ ነው። እንግዲህ ኢየሱስ ክርስቶስ በደሙ የሰራት ቅድስት ቤተክርስቲያናችን ልመና ጸሎታ ሁሌም ነውና አሁንም ስለ ሀገራችን ስለ ኢትዮጵያ መጸለይ ያለብን ሁላችንም ብዬ አስባለሁና ስለ ሀገራችን ስለ ኢትዮጵያ አብዝተን የምንጸልይበት ጊዜ ነው። የተዋሕዶ ልጆች ወደ ቅድስት ቤተክርስቲያን የምንጸልይበት ነው። እግዚአብሔር እድል እየሰጠን የንስሐና ንስሐ የምንገባበት የምንቆርብበት ሰዓት ነውና ሁላችንም ወደ ቅድስት ቤተክርስቲያን እንጠጋ ለማለት ፈልጋለሁ። እንግዲህ የመጨረሻው መርሃ ግብራችን የሚሆነው በጣም የምንወዳቸው መምህራን ስለ ልደቱ ያሉት ነገር አለ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተናገሩት አለና እሱን ቪዲዮ ነው የምጋብዛችሁ። በቀጣይ አዳዲስና ወቅታዊ መረጃ እስክንገናኝ ድረስ ከኔ ጋር ሰላም ቆዩ። ቪዲዮን ተጋበዙልኝ፣ የመምህራኖቻችንን ቪዲዮ ተጋበዙልኝ። እስከዛው ድረስ ሰላም ቆዩ።
እንኳን ተመለሰ፣ እንኳን ተፈወሰ፣ እንኳን ንስሐ ገባ፣ እንኳን ወደ እግዚአብሔር ቤት መጣ የሚለውን ትቶ ጥቃቅን ጉዳይ እያየ የሰው ልብ የሚሰብር ተናጋሪ አለ። ቤተ ክርስቲያን በስንት መከራ እስቲ ዛሬ ገብቼ ልማር ብለው የመጡ ሰዎችን ወይ ባለባበሳቸው፣ ወይ ባነጋገራቸው፣ ወይ ባካሄዳቸው የሆነ የሆነ ነገር ብለን እኮ ያባረርናቸው ሰዎች አሉ። እንደዚህ ተለብሶ ነው የሚመጣው ምንላቸው ማለት እግዚአብሔር ይምጡለት እንጂ ሰው ክርስትና ከገባው አይደለም ጸጉሩን መቆረጥ አንገቱን አይቆረጥም። እኛ በር ላይ ነው የሆነ checklist ይዘን ቆመን ሰው የምናባረው። ካዳነን በኋላ ያዳነንን አለማወቅ ደግሞ ያዳነን አምላክ በማይፈልገን የት ነህ ስንባል እዚህ ነኝ ለማለት በምናፍርበት ቦታ ላይ እንገኛለን። ክርስቶስ መወለድ ብዙዎች ደስ ብሏቸዋል አይደል? ሲዘምሩ ነው ያደሩት። ሄሮድስ ግን ምን አለ? ክው አለ፣ ደነገጠ። የእሱ ይገርማቸዋል። ኢየሩሳሌምም አብራ ደነገጠች ይላል። ምን አስደነገጠው ሄሮድስ? የተወለደው የማን ንጉስ ነው ያሉት? ሄሮድስ የሥራ ድርሻው ምንድን ነው? የአይሁድ ንጉስ ነው። ስለዚህ የአይሁድ ንጉስ ነኝ ብሎ አምሮበት ቁጭ ባለበት ምን የሚል ዜና ሰማ? የተወለደው የምን ንጉስ? የአይሁድ ንጉስ። ስለዚህ ደግሞ በተለመደው ታሪክ ንጉስ ንጉስን ሳይገድል አይነግስም። ይሄ ነገር በሱ ህልውና ላይ መጣበት፣ ፈራ፣ ደነገጠ። እሱ ብቻ አይደለም፣ እስራኤል ደነገጠች፣ ኢየሩሳሌም ደነገጠች። መንግስት ሊለወጥ ሲል እኮ ያስፈራል አይደል? ምን ይመጣብን ይሆን? እንደው ቢያንስ ሽግግሩ እስኪካሄድ ድረስ ሀገሪቱ ላይ ምን ሊከሰት ይችላል? ቀጥሎ የሚመጣው መሪ ምን አይነት ይሆን? ጥሩ ይሆን? መጥፎ ይሆን? አስጨነቃቸው። አብረው ተረበሹ፣ ተሸበሩ ይላል። ይህ ማለት ምን ማለት መሰላችሁ? በክርስቶስ መወለድ የሚደሰት እንዳለ የሚፈራ አለ፣ የሚደነግጥ አለ። እኛም መሃላው አይ እኔ ያልደነግጥም፣ ኧረ ደስ ብሎኝ ነው ነጭ በነጭ ለብሼ ነው የመጣው ልትሉ ትችላላችሁ። አዎ ደስ ይለናል። ግን አንዳንዴ ልክ እንደ ሄሮድስ ደግሞ የምንሆንበት ጊዜ አለ። ይሄ ማለት ምን ማለት ነው? ራሳችንን አንግሰን በራሳችን ላይ ወሳኝ ነኝ ብለን የፈለግኩትን በላለው፣ የፈለግኩትን ጠጣለው፣ የፈለግኩትን ሰራለው፣ ወደ ፈለግኩበት ሄዳለሁ፣ እንደፈለግኩ ለብሳለሁ፣ ማንም በእኔ ላይ ኃይል የለውም ብለን ወደ ክርስትናው መምጣት የማንፈልግ ሰዎች አሉ። የንጉሱ መወለድ የእኛን ስልጣን እንዳይቀማን እንደ ሄሮድስ የምንፈራ ሰዎች አሉ። የእኛን ራስ ገዝነት፣ ባለስልጣንነት፣ የፈለግነውን የማድረግ ፍላጎት ይነካብን ይሆን ብለው ሰዎች ክርስቶስን የሚፈሩ አሉ፣ የሚሸሹ ሂድልን ያሉት አሉ። መጽሐፍ ቅዱስ ላይ በነገራችን ላይ ቅፍርናሆም የምትባል ሀገር ላይ ያሉ ሰዎች ተሰብስበው ይላል፣ በማህበር ተሰባስበው ኢየሱስን ከሀገራቸው እንዲሄድላቸው ለመኑት ይላል። ምን እንዲልላቸው? ባጭሩ ያሉት ምንድነው? ጌታ ሆይ ምን በልልን፣ ሂድልን።